በኢትዮጵያና ሩሲያ መካከል ያለው የዲፕሎማሲ ትብብር ተጠናክሮ እንደሚቀጥል የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ፕሬዝዳንት ታዬ ከሩሲያ ፌዴሬሽን የፌዴራል ምክር ቤት አፈ ጉባኤ ቫለንቲና ማትቪዬንኮ ጋር ተወያይተዋል። በውይይታቸውም የሀገራቱን ዲፕሎማሲያዊ ወዳጅነትና ትብብር ማጠናከር በሚቻልባቸው ጉዳዮች ላይ መክረዋል። በተያያዘ አፈ ጉባኤ ቫለንቲና በኢትዮጵያ ለ2 ቀናት የነበራቸውን ይፋዊ የስራ ጉብኝት አጠናቀው ወደ ሀገራቸው ተመልሰዋል። ኢትዮጵያና ሩሲያ በተለያዩ ዘርፎች በትብብር ለመስራት ተስማሙ። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ከሩሲያ ፌዴሬሽን የኢኮኖሚ ልማትና ንግድ ሚኒስትር ማክሲም ሬሽትኒኮቭ ጋር ተወያይተዋል። በውይይቱም ሩሲያ ከሌሎች ሀገራት የምትገዛቸውን የአበባ ምርት ከኢትዮጵያ እንድታስገባ መስማማታቸው ተገልጿል። በተያያዘ ኢትዮጵያና ሩሲያ የጤና ስርዓትን መደገፍ የሚያስችል የመግባቢያ ስምምነት አደረጉ። የመግባቢያ ስምምነቱን የጤና ሚኒስትር ዶክተር መቅደስ ዳባና የሩሲያ ጤና ሚኒስትር ሚካኤል ሙራሽኮ ተፈራርመዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከእንግሊዝ የቀይ ባህርና የአፍሪካ ቀንድ ልዩ መልእክተኛ አሊሰን ብላክበርን ጋር ተወያዩ። በውይይታቸውም ኢትዮጵያና እንግሊዝ በቀጠናው ሰላምና ጸጥታ ዙሪያ ያላቸውን ትብብር ማጠናከር በሚቻልባቸው ሁኔታዎች ላይ መክረዋል። የኢትዮጵያ ፌዴራል ፖሊስ 358 ሰነዶች ላይ ባካሄደው የፎረንሲክ ምርመራ 73 በመቶዎቹ ሀሰተኛ መሆናቸውን አረጋገጠ። ፖሊስ ሰነዶችን በመመርመር ትክክለኛና ሀሰተኛ መሆናቸውን እያረጋገጠ መሆኑን ገልጾ የድርጅት ሰነዶችን የማጭበርበር ወንጀል እስከ ዕድሜ ልክ ጽኑ እስራት እንደሚያስቀጣ መደንገጉን ጠቁሟል።